የአረብ ልጅ አረቧ ልጅ ሞተብኝ። በማርያም አንድ ነገር በል።
ምንድን ነው የተፈጠረው? ተረጋጊ፣ ተረጋጊና ንገሪኝ እሺ።
ልጅ ሞተብኝ ውሃ ውስጥ ገብቶ።
ኢለይሂ ራጂዑን። እጅግ በጣም የሚያሳዝን መረጃ ነው የተሰማው ማለት ነው።
የት ነው? እዚህ ዱባይ ነው?
ጅዳ ላይ አይደለሁም፣ ሳውዲ ነኝ። ሳውዲ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት እጅግ የሚያሳዝን መረጃ ላይ እባካችሁ እንግዲህ ልጆች የምትይዙ እህቶች እባካችሁ በተለይ እንግዲህ ሳውዲ አረቢያ ላይ ያላችሁ ጥንቃቄ አድርጉት። إنا لله وإنا إليه راجعون። እጅግ በጣም የሚያሳዝን መረጃ ነው የተሰማው ማለት ነው። በትላንትናው ዕለት ነው ይህ ቪዲዮ ሲሰራጭ የነበረው። አንዲት የመዳም ቅመም ወገናችን ማለት ነው በሳውዲ አረቢያ ጅዳ ነው የምትኖረው። እንግዲህ በጅዳ ከተማ እስትራሃ ወጥተው ነበረ ከመዳሞቿ ጋር ማለት ነው። ግን ከመዳሞቿ ጋር በመዝናናት ላይ ሳለ የምትይዘው ልጅ፣ ህፃን ልጅ ማለት ነው፣ ውሃ ውስጥ ገብቶ ይሞትባታል። እጅግ በጣም ጨንቋታል። እዚህ ወገናችን ቤት ገብታ ነው እንግዲህ ችግሮቿን ያለውን የተፈጠረውን ነገር ስትናገር የነበረችው። ምንድን ነው የተፈጠረው የሚለውን በጋራ እንመልከት። እጅግ እጅግ በጣም ያሳዝናል። እባካችሁ እባካችሁ ጥንቃቄ አድርጉ። የሳውዲ አረቢያ ሕግ በተለይ ደግሞ በጣም በጣም የከፋ ነገር ነው። ወደ 6000 ምናምን comment ተደርጎበታል እዚህ ቪዲዮ ላይ። እስኪ በጋራ እንመልከት ምንድን ነው የተፈጠረው። ይበልጥ ደግሞ እናንተ የምታውቁት ነገር ካለ ከዚህ ቪዲዮ በኋላ ሀሳባችሁን ሰጡበታላችሁ። በጋራ እንመልከት።
የአረብ ልጅ አረቧ ልጅ ሞተብኝ። በማርያም አንድ ነገር በል።
ምንድን ነው የተፈጠረው? ተረጋጊ፣ ተረጋጊና ንገሪኝ እሺ። ተረጋጊ።
የአረብ ልጅ ሞተብኝ ውሃ ውስጥ ገብቶ።
የት ነው? እዚህ ዱባይ ነው?
ጅዳ ላይ አይደለሁም፣ ሳውዲ ነኝ። ሳውዲ።
መቼ ነው ይሄ የሆነው? የሚያለቅስ ነገር አትላኩ እናንተ።
ዛሬ ዛሬ ነው።
ነቅሎ ነው የሚያስወጣኝ። የሚያለቅስ ነገር sticker አትላኩ። እሺ አይዞሽ፣ ተረጋጊ። ምንድን ነው ማለት እንዴት ነው የተፈጠረው ንገሪንስ።
ማለት አንድ ነገር በለኝ። እስትራ ሄደን ነበር ማለት ነው። እስትራ ሄደን
እሺ።
ከሴትዮ ከከስና ሰውዬ ጋር እስትራ ከሄደን በኋላ ልጁ እየተጫወተ ነበረ።
እሺ አይዞሽ አይዞሽ።
እየተጫወተ ነበረ። አጠገቡ አባትየውም አለ። ምሳ አምጥቶ፣ ከውጭ ምሳ አምጥቶ ዋሃና ውስጥ ዋሃና ጠገቡ ተቀምጦ ከልጆቹ ጋር እየበላ ነበረ አባቱ። እኔና ሴትዮዋ ደግሞ ውስጥ ገብተን ነበረንና ውስጥ ገብተን ማጥባ ነበረ። ማጥባ ነበረና የ1 አመት ልጅ ነው ጠገባችን ነበረ። ከዛ እሷ እኔ ስልኬን የኔ ስልክ ሰጥቼ ይጫወታሉ። ከዛ ስልኬን ሰጣሁትና ይጫወት ብለ እየተጫወተው ስልክ አትስጭ ምናምን ብላኝ እሺ ብዬ ስልኬን ተቀብዬ እና እኔ ከእሱ አባቱ ጋር ሂድ ብላ ውጭ ወጥቶ ነበር። አባትና ልጁ ሌሎቹ የተረፉት ውጭ ምግብ እየበሉ ነበረ፣ ባህሩ ጠግ ማለት ነው።
እሺ።
እዛ ጠገቡ እየበላ ነበር። እኔና እናቱ አላወቅም። እኔ ጭራሽ አላስታወስኩትም። እሱ ደግሞ ከኔ እኔን እኔን እያለ እየመጣ ነበረ ወደ እኔ። ከዛ ምኑን ምኑን ወጣ እንደሆነ አላውቅም። ከዛ ወጥቶ ውሃ ውስጥ ገብተዋል። ያኔ እናት ልጆቹ ሌሎቹና አባቱ ምሳ እየበሉ ነው። ምሳ እየበሉ እሱን አላዩትም። ከዛ እሱ ውሃ ውስጥ ከገባ በኋላ ሞቶ ከላይ ከውሃ ላይ ወጥቶ ከዛ በኋላ እኔና እናቴ ሽንት ቤት ሌላ ቦታ ገብቷል ብለን እየፈለገን ነበረ። ፈልገን ፈልገን ስናጣ እኔ ሽንት ቤት እየፈለኩ ያለ እናትየዋ የሮጠ ውጭ ስወጣ ዋና ውስጥ ከላይ ወጥቶ ተገኘ።
Copy link አድርጉ እሺ። እናንተ የሚያለቅስ sticker ደግሞ አትላኩ እናንተ፣ ጎትቶ ነው የሚያስወጣኝ ቲክቶክ። አይዞሽ አይዞሽ።
አልቅስ በማርያም አንድ ነገር በል። ምን ያደርጉ ይሆን? ምን ያደርጉ ይሆን?
ምን አሉሽ አሁን ቤተሰብ?
ይዞ ከሄድ እነሱ ይዞ ወጥቶ ነበረ ሐኪም ቤት። የሐኪሞቹ ወደ ውጭ ወደዚህ ተጠርቶ መጥቶ ምናምን ነበረ። ከዛ ወደዚህም ከመጡ በኋላ ሐኪሞቹ የራሱ አልቻሉም ነበረ። ከዛ ሳይችሉ ሲቀሩ ዋና ሐኪም ቤት ይዞ ሄዶ ከዛ ዋና ሐኪም ቤት ቆይቶ አሁን ደግሞ እናትና አባቱን ወደ ቤት አምጥቷል። እሱን ልጁን አላመጣም፣ ሞቶት ነው በቃ። እኔ ምን ያረጉኛል? አንድ ነገር በሉ በማርያም።
ተረጋጊ ተረጋጊ። አሁን እኮ የአንቺ ጥፋት አይደለም አይደለ? አይደል?
ሳውዲ ውስጥ እኮ ይገላሉ ይገላሉ ሰዎች ለሚሰወር እኔ ምንም
አንቺ ሆን ብለሽ አረግሽ ወይ አንቺ ጥፋት አይደለም። ስለዚህ አንቺ መረጋጋት አለ። በእንደዚህ አይነት ሁኔታ እኮ መፍትሄ መፈለግም እኮ አትችይም። ምን ሆነሽ? ተረጋጊ።
አንድ ነገር ብቻ እንድትሉኝ ነው። ምን ያደርጉኝ እንደሆነ።
እዚህ ውስጥ አሁን ብዙ እህቶችሽ ገብቶሻል። አሁን እንዲህ አይነት ነገር ወይ ገጥሟቸው የሚያውቅ አሁን እኮ የአንቺ ጥፋት አይደለም አይደለ? አይደል?
ሳውዲ ውስጥ እኮ ይገላሉ ይገላሉ ሰዎች ለሚሰወር እኔ ምንም
አንቺ ሆን ብለሽ አረግሽ ወይ አንቺ ጥፋት አይደለም። ስለዚህ አንቺ መረጋጋት አለ። በእንደዚህ አይነት ሁኔታ እኮ መፍትሄ መፈለግም እኮ አትችይም። ምን ሆነሽ ነው? ተረጋጊ።
አንድ ነገር ብቻ እንድትሉኝ ነው። ምን ያደርጉኝ እንደሆነ።
እዚህ ውስጥ አሁን ብዙ እህቶችሽ ናቸው። ገብቶሻል። አሁን እንዲህ አይነት ነገር ወይ ገጥሟቸው የሚያውቅ ወይ መፍትሄም እንዲህ ብታረጊ ብለው የሚነግሩሽ ማለት ነው። ስለዚህ እነሱም ስላሉ አንቺ መጀመሪያ ተረጋጊ። ምክንያቱም ያለሽበት ሁኔታ በጣም nervous ሆነሻል።
እሺ።
ሆን ብለሽ አላረግሽውም። አንቺ አይደለሽም የገደልሽው ወይም ያንን የሆነው። ስለዚህ አንቺ መጀመሪያ መረጋጋት አለብሽ። እሺ? እባክሽ እባክሽ መጀመሪያ እነሱ ሞቷል ወይ ብለው ማረጋገጫ አልነገሩሽም አይደለ? እስካልነገሩሽ ድረስ አሁን በቃ ያላመጡት ሞቶ ነው ወይ ብለሽ ድምዳሜ አትውሰጂ። ሆስፒታል ነው አይደል የወሰዱት? ስለዚህ መጀመሪያ እሱን አረጋግጪ። በግምት አይደለም ነገሮች መሆን ያለ። ቢሞት እነሱ ራሳቸው መጥተው የሚሉሽ ነገር እኮ አለ አይደል? ያንን ነገር አንብበሻል? ከሁኔታቸው ልጃቸው የሞተ ይመስላል ሲመጡ።
ሲመጡ ሁሉም እያለቀሱ ነው። ሁሉም ይለቃቀሳሉ። በቃ ሞቶት ነው ብዬ ነው እኔ ያሰብኩት። ግን ከመጀመሪያም በቃ ውሃ ውስጥ ቆይቷል። ቀቀለ ውሃ ውስጥ ከገባ ቢያንስ የሆነ የተወሰነ ደቂቃ ሆኗል ማለት ነው። ከውሃ ውስጥ እንትን ብሎ ውሃ ውስጥ ከገባ በኋላ ወደ ላይ ወጥቶ ሆዱ ተነፍቶ ምናምን ነው የተገኘው። ከዛ ወደ እኔ ባይኔ አይቼዋል ማለት ከዛ ወዲህ ተርፏል።
አልነገሩሽም? እነሱ አልጠየቅሻቸውም? ምን እንደተፈጠረ ሆስፒታል አልጠየቅሻቸውም?
አልጠየቅኳቸውም። እናትየው ራሷን ስታለች፣ ያን አትናገርም ማለት ነው። ያን ደንግጣለች። አባትየው ደግሞ ያው እዛም እዚህም የሮጠ ስለሆነ ያው እያየው አባትን ነው። አንደኛው ደግሞ እኔ ነኝ፣ እሷ ሴትዮዋ ምናምን ነው አየኑ። ሌሎቹ ምንም አላዩ። ሌሎቹ በጠገቡ ያሉት ህፃን ናቸው።
አይዞሽ አይዞሽ፣ አሁን ተረጋጊ። መጀመሪያ ሁኔታውን ማጣራት ማወቅ የተፈጠረው ሞቶም ላይሆን ይችላል። ገብቶሻል? ልጃቸው እንደዛ በመሆኑ ሊሆን ይችላል እንደዛ ያሉት። አሁን አንቺ በእንደዚህ አይነት ሁኔታ እንደዚህ እየሆንሽ የበለጠ ነው ነገሮች የምታባብሽው። ተረጋጊና ውጤቱን
እኔ እኮ ጭንቀት ጨንቆኝ ነው።
እሺ፣ ገብቶኛል።
አሁን የሚሆነው ነገር አጥቼ ነው። አንድ ነገር እንድትሉኝ ብቻ ነው የምፈልገው። የሆነ
እጅግ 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 በጣም ነው የሚያሳዝነው። ቪዲዮን በሙሉ ተመልክተናል። አላህ እንዳይሞት ያደርግላት ለዚች ሚስኪን እንግዲህ ወገናችን ሲባል ማለት ነው። በዚህ ደረጃ በተለይ ሰው ሀገር ላይ ሄዳችሁ እንደዚህ ልጆች የምትጠብቁ ምናምን በጣም ከባድ ነው። በተለይ የሳውዲ አረቢያ ሕግ ማለት ነው። ባትገሉም ጭራሽ በእናንተ ሰበብ ለማድረግ ነው የሚሞክሩት አብዛኞቹ ማለት ነው። አንዳንድ ጥሩ መልካም ሰዎች እስካልሆኑ በስተቀር እና አላህ መልካሞቹን ይግጠምሽ ነው የምለው። እኔ በጣም ነው ያዘንኩት፣ በጣም ነው ገብቷችኋል። ሁላችንም በቦታው ራሳችንን እናስቀምጥ፣ ይሄ ስሜት እንዲሰማን ብዬ አስባለሁ። እጅግ እጅግ በጣም ያሳዝናል። አዲስ ነገር እንግዲህ በቅርቡ እንሰማለን ብዬ ተስፋ አድርጋለሁ። እዚህ ወገናችን ቤት መታ ነው እንግዲህ መልእክቷን ያስተላለፈችው። በጣም ጨንቋት መናገር እስኪያቅታት ድረስ አሁን እንዴት ነው የምሆነው? ምንድን ነው የሚያደርጉኝ? Even እንግዲህ እሷ አይደለችም የገደለችው፣ ገብቷችኋል አይደል? ግን በጣም ጨንቋታል። ለምንድን የሳውዲ አረቢያ ሕግ በጣም ከባድ ስለሆነ ያጀማ በጣም ከባድ ነው እና የገደለ ይገደል ምናምን even በቃ ሌላ ምክንያት ትንሽ ተብላም ጭምር ስለምትታሰብ ማለት ነው በዛ ደረጃ ስለሆነ ምክንያቱም እሷ ናት መጠበቅ ያለባት ልጁን በዚህ ሁኔታ እንግዲህ በሚል አስተሳሰብ ብዙ ነገር ሊያደርጉባት ሊፈጽሙባት ይችላሉ። ወላሂ አለም ብቻ አላህ ያቅልላት ነው። አላህ ከተበዳዮች ጎን ነው ሁሌም ማለት ነው። ነገር ግን በዚህ ሁኔታ እባካችሁ እባካችሁ መልእክትን ማስተላለፍ የምፈልገው እንደዚህ አይነት ነገር ይከሰታል አብዛኛ ጊዜ ማለት ነው። ጥንቃቄ አድርጉ። በተለይ ቤት ውስጥም ሆነ ልጆች ካሉ በተለይ ማለት ከልጆች ጋር ያለውን connect ታውቁታላችሁ መቼ የምነግራችሁ ነገር አይደለም። Careless ልንሆን አይገባም። አረቦች እንደኛ ሀበሾች ሩህሩህ አይደሉም። በነገራችን ላይ አንዳንዶች ካልሆኑ በስተቀር ማለት ነው። ብዙ የሚሰሩ ግፎች አሉ። እዛ ህጉም ደግሞ ጠበቅ ያለ ስለሆነ እንደፈለግን ልንሆን አይገባም ባይ ነኝ። አላህ ይሄ ልጅ እንዳይሞት ማለት አሁን ሞቷል የተባለ ነገርም የለም ይፋ ስላልሆነ ማለት ነው። አላህ ያሽርልሽ ነው የምለው። ምክንያቱም ለእሷ ሲባል ለዚች ለሚስኪን እንግዲህ ሰርቶ አዳሪ ለሆነች ከሀገር ለወጣች ቤተሰቦቿን ራሷቿን ለመቀየር ከሀገር የወጣች ወገናችን ሲባል ይሄ ነገር እንደው ባይሞትና መልካም ዜና ብንሰማ እየተሻለ ነው ብዬ አምናለሁ። በዚህ ጉዳይ ላይ እናንተ ምን ትላላችሁ? ብዙ ሀሳብ ሲሰጥ ነበር። በተለይ comment ላይ ወደ 6000 ምናምን comment ነው። ትጥፋ፣ ለምንድን ነው እንደዚህ እና ተጠያቂ ናት። የማይመለከተን ጉዳይ ራሱ ገብተን የምንፈተፍት እኛ ሀበሻ በዚህ እንደዚህ አይነት ጭንቅና እንደዚህ አይነት መከራ ውስጥ ሆና እንባ እያፈሰሰች even በቃ ጥፋቷ ነው መያዝ የለባትም እንደዚህ የሚሉ እንደዚህ አይነት አስተያየት የሚሰጡ ሰዎች አሉ። ምን አይነት ድፍንቅል እንደሆኑ አላውቅም። ብቻ ይደርስባችሁ አይደለም እንደዚህ አይነት ነገር፣ ምክንያቱም ለሰው መጥፎ መመኘትም አስፈላጊ አይደለም። በሰው ላይ ማትሳቁ የሳቁት ይወርሳል ይባላል። እንደዚህ አይነት ነገር የምናስብ ሰዎች በእንደዚህ አይነት መፍትሄ ከቻለም መፍትሄ ነገር ማቅረብ ነው እና ምን ትላላችሁ በዚህ ጉዳይ ላይ ሀሳባችሁን ስጡበት እና ሌሎችም ትምህርት ይሆናል። ይህን ቪዲዮ ደግሞ ለመላው እንግዲህ እንድታደርሱልኝ በአክብሮት ጠይቃለሁ። በዚሁ አጋጣሚ አዲስ ነገር ካለም እንድታሳውቁኝ፣ ምክንያቱም የቪዲዮ ትናንትና ነው የተለቆ ያገኘሁት ማለት ነው። የቅርብ ነው። ከትናንትና ወዲያ አመሻሹን የተለቀው ትናንትና ነው ያወረድኩት ማታ ማለት ነው። ዛሬ ለቀኩት። ስለዚህ አዲስ ነገር ካለ ደግሞ እንግዲህ እናንተም እንድታሳውቁኝ በአክብሮት ጠይቃችኋለሁ። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እጅግ እጅግ ያሳዝናል። በጣም በጣም አላህ ይጠብቀን እኔንም እናንተንም ከእንደዚህ አይነት ነገር ማለት ነው። ዋናው ደግሞ እሷ አለመግደሏ ነው። ይሄ ደግሞ ትልቅ ነገር ነው፣ መፍትሄ ይሆናል ብዬ አስባለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።